بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችንና ክፍላችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله፣ ያው باب الحث على الخشوع في الصلاة ነው ያለንበት። አምስተኛ ንዑስ ርዕስ ውስጥ ነው ያለነው من كتاب الصلاة። እና የአነስን ሐዲስ ነበረ ያየነው መጨረሻችን ላይ፣ ያለፈው ደርሳችንና ክፍላችን ላይ መጨረሻ የነበረው። ምናልባት እሱ ላይ ትንሽ ለማስታወስ የፈለግኩት ስላለኝ ነው። فإنه يناجي ربه فلا يبصقن بين يديه ولا عن يمينه የሚለው ላይ وبلفظ آخر የመጣለ فإن ربه بينه وبين قبلته። فإنه يناجي ربه በሚለው ሳይሆን إذا كان أحدكم في الصلاة فلا يبصقن قبل وجهه ብለው فإن ربه بينه وبين قبلته ያሉበት ለፍዝ አለ። ይሄ ሐዲስ من أحاديث الصفات ነውና አብዛኛዎቻችን በጣም እንትን አለ አቅማችን ማለት ይቻላል እዚህ ውስጥ ገብተን በጣም ሰለፎቻችንም ሆነ ኸለፉ ሷሊህ የሄዱበትን አካሄድ በመተው የተለያየ አካሄድ እየሄድን ስለሆነ በጣም ሐዲሱ አህሉል ሐዲስ የሚፈሩት من أحاديث الصفات ብለው الله أعلم الله ورسوله أعلم بمراده ብለው የሚሄዱበትና ካተቻለም ደግሞ ተእዊል ከማድረግ ላቡደ ብለው የሚሉበት ስፍራ ነው። فإن ربه بينه وبين قبلته ማለት እንደ ለቃል በቃል ከተተረጎመ ይሄ ሐዲስ በጣም አደጋ ነው። فإن ربه በፊት ለፊቱ አይትፋ ያልኩበት ብለው ለምን ጌታው ወይም ፈጣሪው እሱና ቂብላው መካከል ስለሆነ ማለት ነው፣ ቃል በቃል ከተወሰደ ወልዑዙ ቢላህ። ይሄ ደግሞ ፈጣሪን በቦታ መግለጽ ነው። በቦታ መግለጽም ብቻ አይደለም፣ በጣም ጸያፍነቱ በእያንዳንዱ ሶላት ውስጥ ባለ ሰውዬ ፊት ለፊት ነው ማለት በጣም አደጋ ነው። እና ለዚህም ብለው كما قال ابن دقيق العيد፣ እብኑ ደቂቅ ልዒድ የሚባሉ ታላቁ ዓሊም المنزهون لله إما ساكتون عن التأويل وإما مؤولون። እንግዲህ አላህን ከቦታ ከአቅጣጫ የሚያጠሩትና ከአካል እና ከአካላት ባህሪያቶች የሚያጠሩት ሰዎች ነው ያሉት። እና ሐፊዝ ብኑ ሐጀር ፈትሁል ባሪ ላይ በየቦታው በብዙ ቦታ ይጠቅሱታል ይህንን የእሳቸውን ቃልና ምንድን ነው አሉ፣ ለአላህ የሚያጠሩ ሰዎች ወይ ከተእዊል ዝም ያሉ ናቸው ማለት الله ورسوله أعلم በቃ አናውቀውም ብሎ ማለፍ ነው። የረሱል ዓለይሂ ሰላቱ ወሰላም ሐዲስ እንዲሆን እናምንበታለን፣ ተናግረውታል። ሙራዱን እሳቸው እና አላህ እንጂ እኔ አላውቀውም ብሎ መሄድ ነው አሉ ነው የሚሄዱት አሉ ሙነዚሆቹ ፈጣሪን ከፍጡራን ባህሪ የሚያጠሩት ሰዎች ወይም ተእዊል ያደርጉታል አሉ። ተእዊሉ ላይ ከኛ አይደለም እዛው ከሰለፍም ሆነ ከኸለፎቻችን ተቀምጧል። አሁን እኛ አንዲትም እንደው አንዲት ፊደል የምንጨምረው ነገር የለንም። ምንድን ነው ያሉት? ፈኢነ ረበሁ በይነሁ ወበይነ ቅብለቲሂ ፈኢነ ቅብለተ ረቢህ በይነሁ ቅበለ ወጅሂ፣ ፈኢነ ረበሁ ቅበለ ወጅሂ የሚለው ለፍዝ ላይ ማለት ፈኢነ ቅብለተ ረቢህ ማለት ነው። ፈኢነ ረበሁ ማለት አልሐስፊ ቅብላ፣ ፈኢነ ቅብለተ ረቢህ ቅበለ ወጅሂ ከፊት ለፊቱ ስለሆነ የጌታ ቂብላ ማለት ነው እንጂ ፈጣሪ ከእያንዳንዱ ሶላት ውስጥ ከሚገባ ሰው ፊት ለፊት ነው ብሎ የሚያስብ አንድም አላህን የሚያውቅ የሚያመልክ ሰው የሚያስበው አይደለም። በዚህ ማ ቃለ ብሂ አሐድ ሐታ አላህን እንኳ በፍጡራን ባህሪ የሚገልጹት ሙሸቢሃዎች እንኳን ቢሆኑ በዚህ ያለ የለም። በእያንዳንዱ ሰጋጅ ፊት ለፊት ነው ብሎ የሚል የለም። እና ምናልባት ከዚህ ሐዲስ ጋር የተያያዘና በዛ ለፍዝም የመጣ ስለሆነ አንዳንድ አጋጣሚዎች ላይ በዛ ብናየው እንኳ እንዲያንደናገር ለማለት ወድጄ ነው። ሌላው አሁንም የአነስ ብኑ ማሊክ ረዲየላሁ ተዓላ ዐንሁ ሐዲስ ነው። وعنه رضي الله عنه قال قال كان قرام لعائشة رضي الله تعالى عنها سترت به جانب بيتها فقال لها النبي صلى الله عليه وسلم أميطي عنا قرامك هذا فإنه لا تزال تصاويره تعرض لي في صلاتي رواه البخاري።
ምን ይላሉ? ይሆ የረሱል ዓለይሂ ሰላቱ ወሰላም አገልጋይ የነበሩት ኻዲማቸው አነስ ረዲየላሁ ዐንሁ ካነ ቂራሙን ሊዓኢሸተ ረዲየላሁ ዐንሃ። ቂራም ማለት ሲትር መጋረጃ ማለት ነው። ቂራም ማለት የዓኢሻ መጋረጃ ነበረ። ሰተረት ቢሂ ጃኒበ በይቲሃ ፊ ጃኒቢ ሚን በይቲሃ፣ ከቤታቸው አንድ በኩል እንደ መስኮት ወይም በር አካባቢ ላይ ያለ የጋረዱበት መጋረጃ ነበረ። እና ምን አሏቸው ነው የሚሉ ፈቃለ ለሃ ነቢዩ ሰለላሁ ዐለይሂ ወሰለም፣ ለሳቸውም ለዓኢሻም ነቢዩ ዐለይሂ ሰላቱ ወሰላም ምን አሏት ነው የሚሉት፣ አሚጢ ዐና ቂራመኪ ሀዛ፣ ይህን መጋረጃሽን አንሽልኝ፣ አስወግጅልኝ አስወግጅልን አሏት ነው የሚሉት። ፈኢነሁ ላ ተዛሉ ተሷዊሩሁ ተዕሪዱ ሊ ፊ ሶላቲ። ለምን መሰለሽ አሉ። ምክንያቱም ፋይቱ አሁንም ተፍሪዕያ ነችና ላተዛሉ ተሷዊሩሁ የዚህ የመጋረጃው ሽልምልም ማለት ነው። መጋረጃው አንድ አይነት ሙለወን ነበርና መጋረጃው የሆነ ዝጉርጉር ነገርና ሽልምልም ነገር ያለው ነበርና እሱ ሶላቴ ውስጥ ከመምጣት አልተወገደችም። ሶላት ውስጥ እያለሁ ያ የነበረው መስመር ወይም ዝጉርጉሩና ሽልምልሙ ሶላት ውስጥ እየረበሸኝ ነበርና በዚህ ምክንያት አስወግጅልኝ፣ ይህም መጋረጃ አንሽልኝና አስወግጅልን ብለዋታል ነው የሚሉት። እንግዲህ ከዚህ ሐዲስ የምንረዳው ምንድን ነው? አንድ ሰው ሶላት ውስጥ በሚገባበት ሰዓት እዛ አሁንም ሶላቱ ቂራአቱና ተስቢሁ ተቅዲሱ ያንን ተደቡር ከማድረግ ሐሳቡን የሚሰርቀው ነገር ውስጥ መግባት የለበትም ብለናል። ይህም አንድኛው ሐሳቡን ከሚሰርቁ ነገሮች ውስጥ አንዱ ነው። መጋረጃ ሊሆን ይችላል፣ ምንጣፍ ሊሆን ይችላል፣ የለበሰው ልብስ ምሳሌ አሁን ይህ እንዲህ አይነት ያው እኛም ስለተውነው እናንተን ስላልን ነው እንጂ እንዲህ አይነት ዝጉርጉሮች በአንዱ መስመር ሊሄድ ይችላል። ወይም ወደ አበባም ካለው ወደ አበባው ወደ በቃ ወደ ቅርጹ ወደ መልኩ ሐሳባችን ይሰረቃል። እንደዛ እያደረገ ስለነበረ ይህም መጋረጃሽን አስወግጅልኝ ነው ያሉት። እንዲህ አይነት ነገር ባለበት እየሰገደ ሰውየው ሐሳቡን ከሰረቀው ሶላቱ ውስጥ ኹሹዕ የለውም ለማለት ነው። ይህን ሐዲስ እዚህ አመጡበት። ወተፈቃ ይላሉ። አሁንም ሐፊዛችን ረሒመሁላህ ይህን ያሳለፍነውን ሐዲስ ቡኻሪ ናቸው የዘገቡት ብያለሁ። ሌላ ግን ቡኻሪ ሙስሊም ሁለቱም ተጋጥመዋል። ዓላ ሐዲሲሃ የዓኢሻን ሐዲስ በማውራት ላይ ፊ ቂሶቲ አንቢጃንየቲ አቢ ጀህም፣ ስለ አቡ ጀህም አንቢጃንያ ባለው ትርክት ማለት ነው። ሁለቱም በመዘገብ ተጋጥመዋል። ወፊህ እዛ ፊ ቂሶቲ አንቢጃንየቲ አቢ ጀህም፣ አቡ ጀህል አይደለም ወይም አቡ ጀህል ሳይሆን ጀህም፣ አቡ ጀህም የሚባሉ ሶሐቢይ ነበሩና ስለሱ አንቢጃንያ ወፊህ እዛ ቅሷ ውስጥ ምን አለ? ፈኢነሃ አልሃትኒ አን ሶላቲ የሚል አለ። እንግዲህ ይሄ ሐዲስ ስበብ አለውና ስበቡ ምንድን ነበር? አቡ ጀህም የሚባሉት ሶሐቢይ የሆነ ኪስ ሰጥቷቸው ነበር። እንደ ሻል ያለ ነገር ከላይ የሚለብሱት ልብስ ሀዲያ ስጦታ ሰጥቷቸው፣ ሀዲያ ማለት ነው። ኸሚሷ ወይም ኪሳ ነገር ነው። ዛ አዕላም ነው እንዲ ያልኳችሁ እንደ ቅድሙ ሽልምልም እና ወይም ሙለወን ነገር ነበረ። እንዲያውም እንደ ቁጥርም አይነት ነገር ሩቁም አዕላም ያለው ስለሆነ ረሱላችን ዓለይሂ ሰላቱ ወሰላም ፈሰላ ፊህ ፈነዘረ ኢላ አዕላሚሃ ፈለማ እንሰረፈ ቃል ኢዝሃቡ ቢኸሚሰቲ ሀዚሂ ኢላ አቢ ጀህሚን ወእቱኒ ቢአንቢጃንየቲህ የሚል ነው። ይችን ኸሚሷ ለአቡ ጀህም ውሰዱና ስጡት እና አንቢጃንያ የአንቢጃን አገር ምርት የሆነ እንደ አቡዴጃ አንድ አይነት color ያለው ልብስ አለና በሱ ቀይርልኝ ብላችሁ ያንን አምቢጃንያ የሆነውን ልብስ እሱን አምጡልኝ ብለው አሉ የሚል የቡኻሪ የሙስሊም ሐዲስ አለ። የተወራውም በአይሻ ነው፣ በእናታችን አይሻ ረዲየላሁ ዐንሃ ስለሆነ ይሄን በማውራት ሁለቱም ተስማምተዋል ነው። ከዚህም ሐዲስ ምን የሚላለው መጨረሻ ላይ ምክንያቱን ካላችሁ ወይም እንድትመልሱልኝ ያልኳችሁ እናንተም እንድታውቁት የምፈልገው አሏቸው። ፈኢነሃ አሉ ይቺ ኸሚሷው ይቺ ሽልምልሟ ወይም ዝጉርጉር ዋሻል ألهتني عن صلاتي አሉ። ከሶላቴ አታላኝ አዘንግታኛለችና ወይም ወደ ሶላቴ ትኩረቴን ወደ ሶላቴ ብቻ እንዳላደርግ ሐሳቤን ሰርቃኛለችና ቀይርልኝ በሉት ብለው ነው ያሉት። እንግዲህ ከዚህ ሐዲስ ያ የመጀመሪያው የባባችን ዓላማ ሶላት ውስጥ ኹሹዕ እንዲመጣ ስለሆነ ከእንዲህ አይነት ነገር መራቅ አለብን ነው። ሶላት ውስጥ ኹሹዕ እንዳይኖር ማለት እንትን ኹሹዕ እንዳናጣ ማለት ነው። ሁለተኛው አንዳንድ ስጦታዎችን ካልተስማማንና ካልፈለግናቸው እንዳለ አልፈልግም ይሄን ለኔ ትሰጣለህ እንዲህ ብለን አይደለም መመለስ። ያን የሰውየውን የሙህዲውን ስጦታ ያመጣውን ሰውዬ ቀልብ መስበርም የለብንም። ረሱላችን ዓለይሂ ሰላቱ ወሰላም ትልቅ ትምህርት ነው ያስተማሩት። ያውሰዱና ቀይርልኝ በሉት፣ ምክንያቷም ሳይቀር ድረስ ነው የነገሩት። ምክንያቱ ላይ ነው እዚህ ለባባችን የምናተኩረው። ግን በእንዲህ አይነት ነው አንዳንድ ሰዎችን እንትናቸውንም ሞራላቸው እንዳይነካና ቀልባቸው እንዳይሰበር ማድረግም እስላማዊ አሰራር እንደሆነ በጎን ትልቅ ትምህርት አለው ነው። ቀልባቸው እንዳይሰበር ነው አቡ ጀህም ማለት ነው። እና ከእንዲህ አይነትም ነገር መራቅ መቻል አለብን። እኔ ምናልባት ይመስለኛል አሁን ሁላችንም የሚነጠፈው ምንጣፍ ግድግዳውም ላይ ያለው የለበስነውም ሌላ ሌላም ግድግዳም ላይ የሚጻፉ ጽሁፎች የግድግዳው ቀለም ሳይቀር ሁሉም የሶላት ኹሹዕ የሚያሳጣ ነገር ነው። ግን አንዳንዶቻችን ምናልባት ሁልጊዜ ከእንትን ከማለቱ የተነሳ ረስተነው አንዳንድ ኹሹዕ እኛው ጋር የሚሰግዱ ሰዎችም ስለሆኑ ሶላታቸው ውስጥ ሌላ ነገር የማይሰሙት የማያዩትና ምናልባት ከመደጋገሙ የተነሳ ምናልባት የረሳ ነው ይመስላል። ዞሮ ዞሮ ብንርቀው ነው ጥሩ ከተቻለ ማለት ነው። ግን አሁን በአሁኑ ሰዓት ምንጣፉን ብናስወግደው ግድግዳው እንዲያልኳችሁ አለ። ልብሳችን ላይ እንደዚሁ በርካታ ልብሶች አንድ አይነት color አይደለም፣ በጣም እንትን የሚሉን በርካታ ነገሮች አሉ። አላህ ይጠብቀን። ዞሮ ዞሮ ሶላት ውስጥ ኹሹዕ በነዚህ ነገሮችም የሚታጣ እንደሆነ ነው ከዚህ ሐዲስ የምንረዳው። ሌላው ቀጣዩ ሐዲሳችን عن جابر بن سمرة رضي الله تعالى عنهما قال قال رسول الله صلى الله عليه وسلم لينتهين أقوام يرفعون أبصارهم إلى السماء في الصلاة أو لا ترجع إليهم رواه مسلم። በጣም የሚያስፈራና የሚገርም ሐዲስ ነው። ረሱላችን ዓለይሂ ሰላቱ ወሰላም ጃቢር ብኑ ሰሙራ ረዲየላሁ ዐንሁማ፣ ጃቢርም አባታቸውም ሰሙራም ሶሐቢይ ናቸውና ለሁለቱም ልክ እና አብዱላህ ብን ዑመር ስንል ረዲየላሁ ዐንሁማ እንደምንለው ናቸው። እና የአላህ መልእክተኛ ብለዋል ነው የሚሉት ጃቢር ብኑ ሰሙራ። ለየንተሂየነ አቅዋሙን አሉ፣ ሰዎች ቢተው ይተው። ምንድን ነው የሚተውት? የርፈዑነ አብሷረሁም ኢለ ሰማኢ ፊ ሶላቲ፣ ሶላት ውስጥ አይኖቻቸውን ወደ ሰማይ የሚያነሱና ጣራ ጣራ እያዩ የሚሰግዱ ሰዎች ይህን ድርጊታቸውን ቢተው ይተው፣ أو لا ترجع إليهم አሉ፣ ወይም አይኖቻቸው ወደ እነሱ አትመለስ። በቃ በዚሁ ነው የምንተረጉመው። እንዲሁ ተርጉመን ነው መሄድም ያለብን። ምናልባት ሰዎች ምን ማለት ነው ካሉን የሆነ ማብራሪያ ልንሰጥ እንችላለን። ግን አሁን እዚህ ቦታ ላይ እንደዛ አድርጎ መሄዱ ትንሽ አደጋም ስለሚሆን እንደዛ አድርጌው እሄዳለሁ ማለት አይደለም። ግን የመጀመሪያ ጥሬ ትርጉሙ ይሄ ነው። በቃ أو لا ترجع إليهم أبصارهم ترجع أبصارهم إليهم ማለት ነው። ወይም አይኖቻቸው ወደ እነሱ አትመለስ ማለት እንዳለ ወልቃ ትጥፋ ማለት አይደለም። እንደፈጠጠ ትቅር፣ አገልግሎቱ የአይናቸውን አገልግሎት ይጡ እንደ ማለት እርግማን የመሰለ ነገር ነውና ይሄ በዚህ አይነት መልኩ ይተላለፋል። አለወጉ እንዳይረዳው ማህበረሰባችን ምንድን ነው ያሰቡበት ከተባለ ያው እንዳሳለፍነው ተህዲድ፣ ዘጅር፣ ተኽዊፍ ነው እንጂ ረሱላችን ዓለይሂ ሰላቱ ወሰላም እርግማን ከሆነ በዚህ ያሰቡበት ዱዓቸው መቅቡል ነው ያሉትን በአብዛኛው አድርጎላቸዋል። አንዳንድ ነገሮችን ያው ያለሻው ነገር ስለሆነ እንትን ቢላቸውም ማለት ነው። እና ይሄ በጣም በሚያስፈራራ መልኩ ነው ያመጡት። እሳቸው እንዲያስፈራራ ያደረጉትን ነገር እኛ ተዛም ተዝህም ሀክመን እንደሆነ ነገር ወታትፈን እንትን ከምንለው በዛ አይነት መልኩ ማህበረሰቡ ተረድቶት በቃ ማለት አይኑንም ማጣት እንደዛ ማለት ነው። አንዳንዶቹ የዛሂሩ ሳይሆን የማዕናው አይናቸው የሚሉ አሉ። ይሄ የሚሄድ አይደለም ጭራሽ አልሆነም እንጂ በጣም የሚያስፈራ እንትን ነበረ። እርግማን አይደለም እንጂ ወይም አይናቸው ፈጣ ትቅር ያሉት ምር ዱዓና እርግማን ቢሆን በጣም አስፈሪ ነበር። እና ዞሮ ዞሮ ይህን ያክል ነው። በእንዲህ አይነት ለየንተህየነ ላሚቱ ላመልቀሰም ነች። ሰዎች ቢተው ይተው፣ ወላሂ በአላህ በዕዙ በጀላሉ ይሁንብኝ፣ ሰዎች ከተው ይተው፣ ካልተው ግን አይኖቻቸው አትመለስ ለነሱ ማለት ነው። እንግዲህ ስንቶቻችንን ጣራ ጣራ እያየን ልክ ቅድም በእልቲፋት እንዲያወጋ ነው ወደ ቀኝ ወደ ግራ እንደሚዟዟረው ደግሞ ወደ ላይ ወደ ጣራ እያየ የሚሰግደው ስንትና ስንት አለ። ይህን አይነት ድርጊት የሚያደርጉ ሰዎች እንዲህ አይነት ሶላታቸውን ቢተው ይተው ነው። ይህን የሚያደርግ ሰው አሁንም ሶላት ውስጥ ኹሹዕ የለውም ነው ከዚህ ሐዲስ የምንረዳው። وكل هذا አሁን ያሳለፍናቸው አብዛኛዎቹ مما ينافي الخشوع في الصلاة ከኹሹዕ ጋር የሚጻረሩ ስለሆኑ እሱ እያለ ኹሹዕ ሊኖር የማይችሉትን ነገሮች ነው እየዘረዘሩልን ያሉት። እና ይህም አንደኛው በጣም ትልቅና ዘግናኝ የሆነ ሁላችንም የሚያስፈራ ሐዲስ ነው። ከዚህ ነገር መራቅ አለብን ነው። وله عن عائشة رضي الله عنها ይሄ ሐዲስ የሙስሊም ሐዲስ ስለሆነ የጃቢር ብን ሰሙራ وله ማለት أي لمسلم እዚሁ ቅርብ ነው የምንመልሰው። ባይሆን عن عائشة رضي الله تعالى عنها እኛኛው ከጃቢር ስለነበረ ይሄ ደግሞ ከዓኢሻ በተያዘ ሐዲስ አላቸው ሙስሊም ምን የሚል قالت سمعت رسول الله صلى الله عليه وسلم يقول لا صلاة بحضرة الطعام ولا وهو يدافعه الأخبثان بفتح الباء أخبثان أخبثان ጭራሽ አያስሄድም ነው። ያው وله ብለው ስለተነሱ ሙስሊም እንደዘገቡት ነው። ይህንንም የምንይዘው ምንድን ነው የሚሉት የአላህ መልእክተኛ ሰምቻለሁ ሲሉ ሰምቻለሁ ይላሉ እናታችን አይሻ رضي الله عنها። لا صلاة بحضرة الطعام ምግብ ባለበት በደረሰበት ቦታ እና ስፍራ ላይ ሶላት የለም አሉ። ولا وهو يدافعه الأخبثان እንደዚሁም ولا صلاة ማለት ነው። والحال أنه يدافعه الأخبثان ያን ሙሰሊን ሶላት ሰጋጁን ሁለቱ ቆሻሻዎች ማለትም ሰገራና ሽንት ማለት ነው እየተጋፉት ማለት ነው። እነሱ ወደ ውጭ ለመውጣት በጣም መጥቶታል፣ ይቁነጠነጣል። አይቁነጥነጥም፣ ሐሳቡ እዛ ላይ ነው ያለው። ካሁን ካሁን ጨረስኩ መጣ አመለጠኝ እያለ መስገድ ይህንንም በዚህ አይነትም ሆኖ ሶላት የለም አሉ ረሱላችን ዓለይሂ ሰላቱ ወሰላም። አሁንም እዚህ ላይ መጀመሪያ የምንረዳው ጥሬ ትርጉሙን ነው። ማህበረሰባችን እንዲርቀው ከሆነ ያው ግዴታ ስለሆነብን በተለይ እንደዚህ ምን ማለት ነው የሚል እድል በሌለበት በእንደዚህ በሚዲያ ላይ አለው እንትን ላይ አይደለም፣ ሌላም ቦታ ላይ ቢሆን መጀመሪያ እንደዛ አድርገን እንትን እንለዋለን። ጥያቄ ከተነሳ ግን አይ ሙሉ የሆነ ማለት ነው እንደ ጭራሽ ሶላት የሚባል የለም ማለት አይደለም። ሩህ የሌለው ያ ቅድም ያልነው ኹሹዕ የሌለው ሶላት ማለት ነው። የሶላት ሩሃ ኹሹዕ ስለሆነ እሱ ከሌለ ሶላት እንደሌለ አድርገውት ነው እንጂ ነገ የቂያም ቀን አልሰገርክም ተብሎ ይጠየቃል፣ ያስቀጠዋል። ታሪኩ ሶላት ነው ማለት አይደለም። ይሄ መቼም ይህን ከማብራራት ወደኋላ አንልም። ግን የመጀመሪያ ምንድንፈልገው ነው ረሱላችን ዓለይሂ ሰላቱ ወሰላም ይህ ሆኖ መልእክቱ እያለ ላ ሶላተ ቢሐድረቲ ጡዓም ሲሉ አያስደነግጥም? ወንድሞች እህቶች፣ በጣም እኮ ይገርማል። ምግብ ባለበት ባይሆን ያው ማዓ ተውቃኒህ ነው። ማዓ ተውቃኒ ጡዓም ሰውየው መብላት እየፈለገ ምራቁን እየዋጠ እንዲያው እየተንጯረረ መስገድ ምግብ በደረሰበትና አለበት ቦታ ላይ ማለት ነው። በልቶ ነው فابدؤوا به እንዲያሉት እዛ إذا قدم العشاء فابدؤوا به قبل أن تصلوا المغرب እንዲያሉት ከኋላ እዚሁ ያሳለፍነው ሐዲስ ባባችን ላይ ማለት ነው። እና ላሁን ስትሰሙት በጣም ያስደነግጣል። እንዲያስደነግጥ አድርገውና ሁሉም እንዲርቀው አድርገው ነው የተናገሩት። ከዛ ውጭ ያለውን ብዙ እንትን ባንለው ለማስረዳት ካልሆነ በስተቀር የመጀመሪያ ጥሬ ትርጉሙ ላይ ነው ሁላችንም እንትን ማለት ትኩረት መስጠት ያለብን። لا صلاة بحضرة الطعام ولا وهو يدافعه الأخبثان ሰገራውንም ሽንቱንም ተጠቅሞ በቃ ሐሳቡን የሚሰርቅበት ነገር ሳይሆን ወደ ሶላቱ ብቻ ትኩረቱ ሐታ ጀማዓ እንኳን ቢያመልጠው እስተሚበላ ሽንት ሰገራ ወጥቶ ውዱ እስተሚያደርግ ድረስ ተጸዳድቶ ማለት ነው እስከሚያደርግ ድረስ ጀማዓ ቢያመልጠውም እንኳ ያኛው ጀማዓው ላይ እኮ ሩህ የሌለው ሶላት ሊሆንበት ነው።
ብቻውን ሲሰግድ ግን ሩህ ያለው ሶላት ሊሰግድ ነው። ሩህ ያለው ሶላት በ27 ቢባዛ ባይባዛ ህይወት ተለለው ምን ያደርጋል? ይሄኛው ህይወት ያለው ሶላት እንዲሆንለት ሐታ ጀምዓ እንኳ ቢያመልጠው ነው። ዑለማዎቻችን በዚህ ዙሪያ በሰፊው ነው የተናገሩት እና በዚህ አይነት መልኩ አስተላልፈዋል ነው። ምግብ መብላት እየፈለገ ደርሶ እና ቀርቦ እያለ ሶላት ውስጥ ያለን ኹሹዕ የሚጻረር ነው። እንደዚሁ ሽንትና ሰገራ ወይም መጸዳዳት ፈልጎ እየተቁነጠነጠና መውጣት እየፈለገ መስገድም እንደዚሁም مما ينافي الخشوع እንደሆነ ነው ከዚህ ሐዲስ የምንረዳው። ሌላው وعن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال التثاؤب من الشيطان። ተሳኡብ ማዛጋት ወይም ማፋሸግ የምንለው من الشيطان ነው አሉ፣ ከሰይጣን ነው። فإذا تثاءب أحدكم فليكظم ما استطاع رواه مسلم والترمذي وزاد أي الترمذي። زاد ማለት እዚሁ ቅርቡ ዶሚሩ የሚመለሰው የ زاد ፋዒል ትርሚዚይ ናቸው። في الصلاة የሚል አለ በትርሚዚይ ዘገባ። የት ላይ ነው? التثاؤب في الصلاة من الشيطان ማለት ነው። ሶላት ውስጥ ከዛ ውጭም ከሰይጣን የተነሳ ነው የመነጨ ነው ማለት አይደለም። በማንኛውም ቦታ ሳይሆን ሶላት ውስጥ የሚመጣ ተሳኡብ በአብዛኛው ማለት ነው من الشيطان ነው እያሉት ነው። ምናልባት ሰውየው እንቅልፍ እንትን ብሎት ርቦት እንግዲህ ከፊትም እያዘጋው ሶላት ውስጥ አጋጣሚ ያ ነገር ሊከሰት ይችላል። ግን በአብዛኛው ሶላት ላይ እንትን ሲል የሚሸከማቸው በጣም የሚከብደው አብዛኛዎች ሙሰሊዎች ስላሉ ሶላት ውስጥ ሲገባ የሚመጣ ተሳኡብ ከማን ነው? ከሰይጣን የመነጨና ከሱ የተነሳ ነው። እና ስለዚህም አሉ فإذا تثاءب أحدكم فليكظم ما استطاع፣ ሶላት ውስጥ ሆኖ በሚያዛጋበት ጊዜ የቻለውን ያክል ዋጥ ጥጥት ያድርገው ማለት ነው። فليكظم ማለት ይጠጣው ወይም የዋጠው ማለት ነው ብሎ እንደዛ ሲያደርገው ይመለሳል። ይሄኛውንማ ጭራሽ እያለ ሀሃ እያለ እንትን የሚለው ያ በጣም ከባድ ነገር እንዲሆንና ሰይጣን ባፉ ውስጥም እንደሚገባ ነው በሌላ ሐዲሳቸው የገለጹት። إذا تثاءب أحدكم فليضع يده على فيه ብለዋል ረሱላችን عليه الصلاة والسلام። ለዚህ ባብ እንትን ባይሆንም በሚያዛጋበት ሰዓት በማንኛውም ሰዓት በሚያዛጋበት ጊዜ እጁን ቀኙንም ሆነ ግራውን፣ ያው እዚህ ላይ ዑለማዎቻችን ያው መላምት ነው እንዲህ አድርጎ እንዲህ በማድረግ ይሄ ለፍዞል ጀላላን አላህ ያለውን ያስይዛል እያሉ የሚሉት አለ። ወደዛ ባንሄድም ዞሮ ዞሮ فليضع يده على فيه أي على فمه፣ ይህንንም ይሁን ይህንን በዚህም ይሁን በዚህ ዞሮ ዞሮ እጁን አፉ ላይ ያድርጋሉ። ለምን? فإن الشيطان يدخل مع التثاؤب፣ ሰይጣን ከማዛጋት ጋራ። ይሄ የአሕመድ የቡኻሪ የሙስሊም ሐዲስ ነው። ይሄ በዚህ ለፍዝ ማለት ነው። እዚህ ቦታ ላይ ይህንን መርጠው ያመጡበት ሐፊዝ የቅድሙን ሐዲስ التثاؤب في الصلاة من الشيطان ሶላት ውስጥ ስለሆነ ለሶላት ቅድመ ሁኔታ ስለሆነ ያለ ነው። ሶላት ውስጥ ማዛጋት ከሰይጣን እንደሆነ እንትን ከዛ ውጭም ቢሆን በሚያዛጋበት ጊዜ እጁን እንዲህ ማድረግ እንዳለበት ሰይጣን ያንን ካላደረገ እንደሚገባበት እና فلا يقل ሃሃ ብለዋልም። ያንን በሚልበት ጊዜ فإن الشيطان يضحك ይስቅበታልም ድረስ ብለዋል። ይገባልም ይስቅበታልም እና በዚህ አይነት መልኩ መረዳት መቻል አለብን። እንግዲህ ይህንን ርዕሳችንን باب الحث على الخشوع في الصلاة በዚህ አይነት መልኩ እዚህ ላይ አጠናቀውታል። እና እነዚህ በጣም አሁን እዚህ ባብ ላይ እና ርዕስ ላይ ያሳለፍናቸውን ሐዲሶች ሁላችንም ማለት እንግዲህ እየተቃረብን ስለሆነ ወደ የእሳቸው ሶላት የእሳቸውን ሶላት ለመስገድ እነዚህን ቅድመ ሁኔታዎች ጠብቀን መሆን አለበት። ግን ትኩረት ልንሰጣቸው ይገባል ነው። ምናልባት አሁን ይህን ሰማ ነው ከሰማነው በኋላ ዝም ብሎ እንዲህ ተብሏል ሳይሆን ወይ ሁላችንም ወደ ተግባር ለመቀየር ነው ጥረት ማድረግ ያለብን። ዝም ብሎ አንድ ነገር አይመጣም። በአንዴ የፈለገ ቢሆን ሊመጣልን አይችልም። ግን እያስታወስ በሐዲሳቸው እኮ እንዲህ ብለዋል እነገሌ በዚህ አይነት መልኩ እነ ቡኻሪ ያው ዘጋቢዎቹ ተጠቅሰዋልና ባሳለፏቸው ሐዲሶች ሁሉ ማን እንደዘገበው ደረጃውም ሳይቀር ነው ሐፊዛችን ይህን ቃል ገብቷል። መጀመሪያ ላይ ከእያንዳንዱ ሐዲስ በኋላ ማን እንደዘገበው የሐዲሱንም ደረጃ ድረስ እናገራለሁ ብለዋል። ይህም የዚችን ኡማ እንትን መብት ከመወጣት አንጻር ብለው ለነሲሐ ነው ያሉት እና በዛ አይነት መልኩ እንረዳ። በሁሉም በሰማነው ተጠቃሚዎች አላህ አድርገን። እንግዲህ ኢንሻአላህ ቀጣዩ ስድስተኛው ንዑስ ርዕሳችን ባቡል መሳጅድ የሚል ይሆናል። በቀጣይ ክፍል የምናየው ይሆናልና እስከዚያው ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።